እንግዲህ ልብ ያሳዝነውና ያስደነገጠው አንድ መረጃ አለ። እንግዲህ ወንድሞቻችን እያለቁ ያለበት ሁኔታ ነው። በባህር እየሰመጡ የአሳ ራት እየሆኑ ያለበት ሁኔታ ነው። አላህ ይጠብቀን እናንተንም ወጥቶ ከመቅረት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን። ይህ እጅግ አሳዛኝ አደጋ ሲሆን በየመን የባህር ዳርቻ የደረሰው የጀልባ አደጋ በተመለከተ ተጨማሪ ዝርዝሮች ከስደተኛ ዓለም አቀፍ ድርጅት IOM እንግዲህ ከሌሎች የዜና ምንጮች የተገኘ መረጃ እንደሚከተለው ቀርቧል ይላል። በጀልባዋ ውስጥ በጠቅላላ 154 ኢትዮጵያውያን ስደተኞች ነበሩ። በአደጋው 68 ሰዎች እንደሞቱ የIOM የየመን ተወካይ አብዱስቶር ኢሶፍ ተናግሯል ማለት ነው። ከሟቾቹ ውስጥ 54 አስክሬኖች በየመን እንግዲህ ካንፋር አውራጅ ባህር ዳርቻ ላይ ሲገኙ ሌሎች 14 አስክሬኖች ደግሞ በአቅራቢያ ወደሚገኙ ሆስፒታል መላካቸው ተገልጿል። የደረሱበት ያልታወቀው ሰዎች ቁጥር ወደ 74 አድጓል። እነዚህ ሰዎች እንደሞቱ ይገመታል። ከዚህ አሰቃቂ አደጋ 12 ሰዎች ብቻ በሕይወት መትረፋቸው ተረጋግጧል። ጀልባው የሰመጠችው በደቡብ የየመን አብያን ክፍል ሀገር በምትገኘዋ በአደን ባህር ሰላጤ Gulf of Aden ውስጥ ነው ይላል። የአደጋው መንስኤ ደግሞ እንግዲህ መጥፎ የአየር ሁኔታ እንደሆነ የተገለጸ ሲሆን ይህ ደግሞ ጀልባዋን አደጋ ላይ ጥሏታል። ይህ የባህር ጉዞ ከአፍሪካ ቀንድ ወደ የመን ከሚደረጉ አደገኛ መንገዶች አንዱ ነው። በየዓመቱ በሺዎች የሚቆጠሩ ስደተኞች ይህንን አደገኛ ጉዞ ያደርጋሉ። ስደተኞች ወደ የመን የሚጓዙት ወደ ሀብታም ወደ ሆኑት የባህር ሰላጤ ሀገራት ለስራ ፍለጋ ለመሻገር ነው። እንደ IOM ዘገባ ከሆነ ይህ አሳዛኝ ክስተት በዚህ መንገድ በቅርብ ወራት ውስጥ በተከታታይ ከደረሱ የጀልባ አደጋዎች አንዱ ነው። በመጋቢት ወር ብቻ በየመን እና ጅቡቲ የባህር ዳርቾች ላይ በአራት ጀልባዎች ላይ በደረሰ አደጋ ሁለት ሰዎች መሞታቸው ሲረጋገጥ ሌሎች 186 ሰዎች ጠፍተዋል። ይህ አሳዛኝ ክስተት በህገወጥ አዘዋዋሪዎች አማካኝነት ለህልም ፍለጋ አደገኛ ጉዞ የሚያደርጉ ስደተኞች የሚገጥማቸው ከፍተኛ አደጋ በድጋሚ የሚያሳይ ነው። ነፍስ ይማር ይላል። ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን። አላህ ይዘንላቸው። ሰው ወዶ አይደለም ከሀገር የሚወጣውን፣ ነገር ግን በርካታ ኢትዮጵያውያን ወንድሞቻችን እህቶቻችን ጭምር የየመን ባህር እየበላቸው ያለበት ሁኔታ ነው። ይህ እጅግ እጅግ የሚያሳዝነው ይህ ነገር የተፈጠረው በቅዳሜ ዕለት ነው ማለት ነው። እንደወጣው መረጃው ከሆነ ብዙ አይነት መረጃዎች እየወጡ ነው። ይህ እንግዲህ ታማኝ ከሚባሉት መረጃዎች አንዱ ነው ማለት ነው። ወደ ሀገር ሲገቡ ኢቃማ ለማውጣት እያሉ ብዙ ሰዎችም ሲያወሩ ነበር። ነገር ግን ትክክለኛው መረጃ ይህ ነው፣ ብዙዎችም ሲቀባበሉት የነበሩት ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። ያጀማ እናት እንዴት ሁና ትሆን አስባችሁታል? አሁን ክረምት ጋር ተያይዞ እንግዲህ ማዕበሎች እንዲሁም ደግሞ የአየር ሁኔታ በጣም ከባድ ከመሆኑ አንጻር ብዙ እንደዚህ አይነት አደጋዎች እየተበራከቱ ስለሆነ እንግዲህ ጥንቃቄ ልናደርግ ይገባል ብዬ አምናለሁ። ወጥቶ ከመቅረት እኔንም እናንተንም አላህ ይጠብቀን።